ስለ ነጭ ራሱ ባይሆን የሆነ የሚመሳሰል ነገር ብትለብሱ፣ ጥቁር በነጭ ብትለብሱ ትችላላችሁ። ጥበብ ብትለብሱ ምንም ነው የማታውቀው።
ትናንትና እኮ አውርተናል።
እግዚአብሔር ከዚህ ጋር አንተ ደግሞ
በሚለወጥ ዘመን ውስጥ እየኖሩ ባሉበት ቆሞ ከመቅረት በላይ ክስተት የለምና የሚቀጥለው ዓመት በሁሉም ዘርፍ በሰላማችንም፣ በትምህርታችንም፣ በህይወታችንም፣ በፍቅር ህይወታችን ሊሆን ይችላል፣ በማህበረሰባችን፣ በጎረቤታችን በምንኖረው ኑሮ ሁሉ ተለውጠን አድገን አንድ እርምጃ ተራምደን ሰላም፣ ፍቅር፣ የመተሳሰብ አንድነት ያለበትን ዓመት እንድንቀበል እመኛለሁ። ፈጣሪም ይርዳን።
Wow! እጅግ በጣም ነው የማመሰግነው ለዚህ ቀን ስላደረሰን አልሐምዱሊላህ። ሁሌ ደስተኛ ነኝ። እውነት የምንሰበሰብበት እንጂ የሚያጎድለን አያርገን፣ ፍቅራችንን ያብዛልን። የሚቀጥለውን አመት ፕሮጀክት ደግሞ በድል የምንወጣው አላህ ያርግልን።
ሰላም ሰላም፣ ውድ የብሩክ ሚዲያ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ ፈጣሪ ይመስገን በጣም ደህና ነኝ። እንኳን ለአዲሱ ዓመት በሰላም በጤናና በፍቅር አደረሳችሁ። መልካም አዲስ ዓመት ያላችሁበት እመኛለሁ። እንግዲህ ዛሬ ይዤላችሁ የቀረብኩት ልዩ የበዓል ፕሮግራም በመቅደም ኢትዮጵያ National Association የአዳማ ቅርንጫፍ ላይ የተደረገ ልዩ የበዓል ዝግጅት ነበረ። ፕሮግራሙ በጣም ደስ ይል ነበር፣ ያማረ ነበረ። ፍቅር የሰፈነበት፣ አንድነት፣ መተሳሰብ የታየበት ልዩ ፕሮግራም ነበረ። በቆይታችሁ እንደምትደሰቱ ዘና እንደምትሉ ተስፋ አደርጋለሁ። አብራችሁን ቆዩ። እንግዲህ ቅድም እንደነገርኳችሁ በመቅደም ኢትዮጵያ National Association የአዳማ branch ማለት ነው በ Family Focused HIV Prevention Care and Treatment project ላይ የሚሰሩ ባለሙያዎችና ሰራተኞች በሙሉ አዲሱን ዘመን መጪውን ዓመት ምክንያት በማድረግ የተሰጠንን ዓመት በመስጠት ጀመርን በሚል መሪ ቃል ስጦታ ፕሮግራም ነበረን። እንግዲህ ስጦታው እንዴት ነው? አብረን ነው የምናየው። በጣም ልዩ ነበረ። ምንድን ያደረግነው እንግዲህ የፍቅራችንን ለማሳየት ለማብዛት፣ አንድነታችንን ለማጠናከር በሚል በዓል ከመድረሱ ከ15 ቀን በፊት የሰራተኛው በሙሉ ስም ይጻፋል በወረቀት ማለት ነው። ከዛ ስማቸው ተጽፎ ይጠቀልላል። ከዛ ሁሉም ሰው blindly ማለት ነው አንዳንድ ወረቀት ስም የተጻፈበትን ወረቀት ያነሳል ማለት ነው። ማንም የማንም አያይም። ከዛ በዓሉ ሲደርስ እንግዲህ የበዓል መልካም ምኞትና እንዲሁም ደግሞ ሁሉም ለደረሰኝ ሰው ይመጥናል ያለውን ስጦታ አዘጋጅቶ ይመጣል። በዕለቱም ከመልካም ምኞት ጋር ፍቅራችንን በመገላለጽ ስጦታውን እንሰጣጣለን ማለት ነው። በጣም ጥሩ ጊዜ ነበረን። በጣም nice ጊዜ ነበረን። ስለዚህ ፕሮግራሙን አይታችሁ ዘና እንደምትሉበት፣ ፈታ እንደምትሉበት እንዲሁም ደግሞ ትምህርት ወስዳችሁ በየመስሪያ ቤታችሁ በያላችሁበት በየተሰማራችሁበት የስራ ዘርፍ ሁሉ ይህንን ነገር እንደ ምሳሌ አድርጋችሁ እንደምትጠቀሙ ተስፋ አደርጋለሁ። እስቲ ፕሮግራሙን አይተን እንመለስ። ፈታ በሉ።
ሁላችሁንም እንኳን ለአዲሱ ዓመት በሰላም አደረሳችሁ። 2015 መልካም ነገሮች ሁሉ የተሞሉበት እንዲሆን እመኛለሁ። ወደ ስጦታዬ ልሂድ፣ ብዙ ነገር አልልም። እሺ፣ ለእኔ የደረሰኝ እምሽ ነው።
ሂዊ በጣም አመሰግናለሁ። እግዜር ይስጥልኝ። በቃ ከዚህ በላይ ምንም አልልም። አዲሱ ዓመት የሰላም፣ የፍቅር፣ የጤና እንደዚሁ አንድነታችንን ጠብቀን የምንሄድበት፣ በስራ ውጤታማ የምንሆንበት፣ ፍሬያማ የምንሆንበት ዓመት ያርግልን። ስለዚህ እኔ የደረሰኝ የደረሰችኝ አላገባምና እስኪያገባ ድረስ ስላላገባ እስኪያገባ ድረስ እንዳይበርደው ማለት ክረምቱ ጥሩ እየወጣም ስለሆነ ጥቅምት ደግሞ በጣም ስለሚበርድ አሻንጉሊት ገዝቼለታለሁና ያ ሰው ማን ነው? ማዚ።
ይከፈት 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 ይከፈት። በደንብ ክፈት፣ በደንብ አሳይ።
ራሴ ነኝ የገዛሁት እኮ ደግሞ። ነው ያስገዛኝ። እኔ ደግሞ
ሌላም ነገር ነበረ።
Thank you። ያው ራሴ ነኝ ቀይ አርጊ ምናምን ሲሉ አረ ይሄ ነው የሚያምረው ብዬ ደግሞ እንመሳሰል። Thank you። እሺ፣ መጪው አመት መልካም አመት ይሁንልን፣ የሰላም የደስታ ይሁንልን። ሁላችንም እንዲሁ እንዳለን በሰላም ፈጣሪ ያገናኘን እላለሁ። Thank you በጣም እምሽ። ይሄ ምንም ባገባም ይሆናል ችግር የለም። እኔ የደረሰኝ አይ የደረሰኝ ነው። ጾታዋን ልቀይር ነው። በጣም ያስጨነቀችኝ ያስጨነቀኝ ሰውየው እና እኔ የደረሰኝ በሽ ናት።
ገና ብዙ ነው። ማዝዬ በጣም አመሰግንሻለሁ። Thank you። እሺ፣ መጪው ዓመት የሰላም የጤና ያሰባችሁ የሚሳካላችሁ ዓመተ ምሕረት ይሁንላችሁ። አመሰግናለሁ። እኔም የደረሰች ሰው ደግሞ ወርቄ ነች።
በጣም ነው የማመሰግነው። ኑሪልኝ፣ ረጅም እድሜ ይስጥሽ። እሺ፣ ጠፋኝ፣ ሞሮ ጠፋኝ። በቃ እንኳን አደረሳችሁ። በቃኝ። በቃ እንኳን አደረሳችሁ፣ እንኳን አደረሰን። በቃ እኔን የደረሰችኝ በጣም የምወዳት፣ በጣም የምወዳት ማከብራት
እኔ ነኝ ምን አለፋችሁ።
የኔ ውድ ወንድም ዴቫዬ።
ይከፈት።
ይከፈት።
ያው ተከፍቷል።
ኧረ በጣም የሚያምር፣ አንተ በጣም የሚያምር ነገር። አይ ቤት ስሄድ ሰኞ ወይ ማክሰኞ ለብሼው መጣ። እንኳን አደረሳችሁ። እኔን የደረሰችኝ ያው ብዙ ሁሉም እንኳን አደረሳችሁ አመቱን የሰላም ያድርግልን ብሏል። ስለዚህ እኔም እንደዛው ነው መልካም ምኞቴን የምገልጸው። እኔን የደረሰችኝ ግን አይ አልከፍተውም፣ እኔ አልከፍተውም፣ ላጓጓችሁ ነው። እኔን የደረሰችኝ ብሩኬ ነች።
እንግዲህ ቀበቶ በዝቶብኛል። አምናም ቀበቶ ነው ያሳሰሩኝ። መልእክቱ ከጀርባ ያለው መልእክት ምን እንደሆነ ስለዚህ ዴቫዬን በጣም አመሰግናለሁ። በጣም thank you። በዚሁ መልካም ምኞቴን ለመግለጽ ያው ሁልጊዜም እንደሚለው በሚለወጥ ዘመን ውስጥ እየኖሩ ባሉበት ቆሞ ከመቅረት በላይ ክስረት የለምና የሚቀጥለው ዓመት በሁሉም ዘርፍ በሰላማችንም፣ በትምህርታችንም፣ በህይወታችንም፣ በፍቅር ህይወታችን ሊሆን ይችላል፣ በማህበረሰባችን፣ በጎረቤታችን በምንኖረው ኑሮ ሁሉ ተለውጠን አድገን አንድ እርምጃ ተራምደን ሰላም፣ ፍቅር፣ የመተሳሰብ አንድነት ያለበትን ዓመት እንድንቀበል እመኛለሁ። ፈጣሪም ይርዳን። ወደ ስጦታዬ ስገባ እንግዲህ እኔ ስጦታ እንድሰጠው እጣ የወጣልኝ ሰው አይ ምንድን ነው ያለው ውስጡ ለማየት ፈልጌ ነው። እንግዲህ እኔ የደረሰኝ ሰው በእውነቱ ለዚህ ፕሮግራም ሲሳተፍ የመጀመሪያው ይመስለኛል። ሰላምዬ ነች። ሞራል የለም እንዴ? ሞራል የለም። ምንድን ነው ሞራል የለም?
ስጦታ እንግዲህ ይህንን ይመስላል። በጣም አመሰግናለሁ ብሩኬ። አይ ለ2010 already ኧረ ያው በጣም አመሰግናለሁ ብሩኬ። ብሩኬ እንዳለው እንግዲህ ለዚህ group ለዚህ ፕሮግራም አዲስ ነኝ። ደስ ይላል ፕሮግራማችሁ። ከዛ በመቀጠል ለ2015 እንኳን በሰላም አደረሰ። መጪው ዘመን የሰላም ያርግልን። እኔ ግን እንግዲህ ወረቀት ሳነሳ ዕጣ ሳነሳ ባዶ ወረቀት ነው የደረሰኝ እና ስንቄ ከቅድም ጀምሮ እኔ ነኝ እኔ ነኝ እኔ ነኝ ስትል ስለሰማኋት ዝም ብዬ ስሟን ጽፌ ለእሷ ልሰጣት አስቤያለሁና ማለት ነው። እሱንማ
በጣም ነው የማመሰግነው። እንኳን አደረሳችሁ ሁላችሁንም። ኃይልዬና ምስሬ እድሜ ይስጣችሁ፣ አክብራችሁን ሁሌ በመሀላችን ስለምትገኙ ከቁጥር አያጉለን እና ይሄንን ስጦታ የምሰጠው ሰው ታያላችሁ፣ በደንብ ነው የታሸገው። በጣም የምወደው የማከብረው አለቀ። የምወደውና የማከብረው ከዳታዎች ነው እንግዲህ።
የደረሰኝ ዝም ብላ ትስቃለች።
በዚህ ስጦታ ላይ መናገር የምፈልገው ቆንጆዋ ልጅ በጣም ቆንጆ ስትል እኔ ነኝ እንጂ አይደለም። እኔ በጣም ቆንጆ ማዕልዬ በቃ አንቺ ነሽ እያልኩኝ ለማለት እጅግ በጣም ቆንጆ በመሆኔ አመሰግናለሁ። እጅግ በጣም ነው የማመሰግነው። Wow፣ እጅግ በጣም ነው የማመሰግነው ለዚህ ቀን ስላደረሰን አልሐምዱሊላህ። ሁሌ ደስተኛ ነኝ። እውነት የምንሰበሰብበት እንጂ የሚያጎድለን አያርገን፣ ፍቅራችንን ያብዛልን። የሚቀጥለውን አመት ፕሮጀክት ደግሞ በድል የምንወጣው አላህ ያርግልን፣ ስራ ይቅለልልን። በስራው መሀል ደግሞ እጅግ በጣም እውነት በዚህ አጋጣሚ ኃይል ያሉ እነ ምስር ያሉ በጣም ስራ ይበዛብናል። በመሀል ግን መሳቅ አናቆምም፣ እናወራለን እና እንበላለን። ስናገኝ ቲማቲምም ስጋ በምግብና በሳቅ አንታማም። ስራ ቢበዛብንም ያው ፍቅራችንን አይቀንስብናል። ስጦታውንም እየገዛን ስንበላ ነበረና የተወሰኑ ሰዎች ወደፊትም እንበላለን እንሻለን። አምናም ጊዜ ናት የደረሰችን፣ አሁንም ጊዜ ናት የደረሰችን። በሚቀጥለው ከደረሰችን ግን አስቀይር።
ለዚህ ቀን ያደረሰን ፈጣሪ ይመስገን። ሁላችንንም በጤና ጠብቆ በፍቅር በአንድነት ጠብቆ እስከዚህ ሰዓት ስላደረሰን ክብሩን ሁሉ ፈጣሪ ይውሰድ ከእናቱ ከቅድስት ድንግል ማርያም ጋር። እናንተንም በፍቅር በአንድነት በመተሳሰብ እዚህ ይሄንን ፕሮግራም ላዘጋጃችሁት እግዚአብሔር ክብሩን ይውሰድ። እናንተንም አመሰግናለሁ። ለሁላችሁም መልካም አዲስ ዓመት እመኝላችኋለሁ። በፍቅር ተጠናክረን ስራችንን የበለጠ የምናሳምርበት፣ በእድሜ ላይ እድሜ የምንጨምርበት፣ በጸጋ ላይ ጸጋ፣ በፍቅር ላይ ፍቅር የምንደርብበት መልካም ዓመት ይሁንልን። እንዲሁም ሮብዱዬ እኔን እንዳለበሽኝ ፈጣሪ ጸጋውን ያልብስሽ። አመሰግናለሁ። በዚሁ አጋጣሚ ለእኔ ደግሞ የደረሰችኝ ድንቡሽ ቡሽየዋ ሂዊ ናት።
በጣም ነው የማመሰግነው።
ይከፈት ነው።
አምና ነበርኩኝ ከእናንተ ጋር። ያው ይሄንን ጊዜ ደግሞ በጣም ስፈልገው ነበረ። ምንድነው ያው እናንተን ለማመስገን ማለት ነው። ሂዊ አምና ትዝ ካላችሁ ይሄን አጋጣሚ በመጠቀም ስታመሰግን ነበር፣ ምናልባት ካስታወሳችሁ ማለት ነው። እና በበጎ ፈቃደኛ በምትሰራበት ጊዜ support እንደምታረጓት ከጎኗ እንደምትሆኑ ስትናገር ነበር እና ያኔ እሷ ስትናገር እኔም ይሄን ቀን እናፍቀው ነበር እና ያው ታውቃላችሁ በጣም ብዙ ሰዎች ታበረታቱኝ ነበር። ነገ የተሻለ ነገር እንደሚመጣ ከጎኔ ነበራችሁ እና እናንተን በጣም አመሰግናለሁ። በጣም አመሰግናለሁ። በቀጣይ ደግሞ ምናልባት የእግዚአብሔር ፍቃድ ነው ብዬ አስባለሁ። ቀጣይ ላይ እዚህ ነኝ፣ ወንጂ ያለው site ላይ ከነሚሻው ጋር ማለት ነው። አያስጨበጭም እና ይሄንን ደስ የሚል team እኔም በእንደዚህ አይነት እንትን ብቀላቀል ደስ ይለኛል። በጣም አመሰግናለሁ። ቀጣይ አመት እንግዲህ አዲስ አመት ነው። እኛም አዲስ ሆነን ራሳችንን የምንለውጥበት የተሻለ ነገር የምናደርግበት ጊዜ ያድርግልን።
አመሰግናለሁ።
እንዴት ናችሁ? ሚዲያ ላይ ወጥቼ ስለማላቅ ትንሽ በጣም ደስ ይላል ፕሮግራሙ። እኔ እንደዚህ የመጀመሪያ ነው እዚህ ፕሮግራም ላይ ስሳተፍ፣ እንደዚህ አልመሰለኝም ነበር ከዚህ በፊት ማለት ነው። ሩጫ ነው እንደምታውቁት። አምናም ደርሼበት ነበር ይህንን ፕሮግራም፣ ግን ወደ አዲስ አበባ ስመላለስ ነበር፣ አልተመቸኝም። በጣም ደስ ይላል። ሰዎች ምኞታቸውን ሲገላለጹ ከዚህ የበለጠ ነገር የለምና ቀጣይ ዓመት ላይ ለማን እንደምሰጥ ባላቅም የዚህኛው member ሆኜ እሳተፋለሁ። ያው ገና ላይ አይደለም የምትጀምሩት፣ ስለዚህ እቀላቀላለሁ ማለት ነው።
ይህን ፕሮግራም ወቅታዊ አርጋችሁ ጠብቃችሁ እኛንም አሰባስባችሁ ያለብንን ጫና ሁሉንም ነገር እንድንረሳ የምታደርጉን ያው ከ CHST ጀምሮ እየሰፋ እየሰፋ መጥቶ እዚህ እንዲደርስ ላደረጋችሁ ትልቅ ክብር ምስጋና ይገባችኋል። ያው በመቅድም ስም አመሰግናለሁ። ቤተሰብነታችን ደግሞ በዝቶ ጨምሮ እንደተባለው እንደ አጠቃላይ እንደ መቅድም ሆኖ የመቅድም ቤተሰብ ሆኖ እንደዚህ በሚገኘው አጋጣሚ በዓላትንም ጨምሮ ሌላም ላይ ቢሆን እንደዚህ አይነት ነገሮች ሲኖሩ ህብረታችንን አንድነታችንን የሚያጠናክርና ያለንን ቀረቤታ የሚጨምር ስለሆነ የሚበረታታ ነው። እናበረታታለን፣ እንደግፋለን። እንደ management ም እንደ መቅድም management ም እና እንኳን ለአዲሱ ዓመት ከ2014 ወደ 2015 አደረሰን። አመቱ የሰላም የፍቅር የጤና ይሁንልን እና ያለብንን ችግር በ2014 ጥለን 2015 ደግሞ አዲስ ሆኖ ብሩህ ሆኖ ሁላችንም ካለንበት ተለውጠን ሀገራችንን ካለባት ጭንቅ ወጥታ ጥሩ ቦታ እንድንደርስ ቀጣዩም ጊዜ የሰላም የፍቅር የጤና እንዲሆን ሁላችንም ስለተፋቀርን ስለተዋደድን ነውና እንዲህ ተሰብስበን አብረን ልናከብር የበቃ ነው። መጪ ዓመቱንም ይባርክልን ይቀድስልን፣ በሰላም ያገናኘን። እንዳከበራችሁን እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልን። አመሰግናለሁ።
ለመቅድም መላው ሰራተኞች በሙሉ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። ከስጦታው ባሻገር ደግሞ ሌላ ተጨማሪ የድጋፍ ማሰባሰብ ነው መሰለኝ ተብሎ እንደገና እንደ አዲስ መቅድም ሁልጊዜም በሀዘንም በደስታም ከሰራተኞቹ ጎን ነው። እንግዲህ በቃላት አንዳንድ ጊዜ ነገሮችን ማመስገን የንግግርና የአንደበተ ርቱዕነት ስለሚጠይቅ በቃ አመሰግናለሁ። በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። እሺ ቃላት የለኝም።
እግዚአብሔር ፈጣሪ ምስጋና ይድረሰው። 2014 ወደ 2015 ላደረሰን ፈጣሪ ክብር ምስጋና ይድረሰው። አገራችን ሰላም ሆናልን፣ ጤና ሆናልን። በስደት ያሉትንም እግዚአብሔር መፍትሄ ይስጣቸው። ለተራቡትም በራብ ውስጥ እግዚአብሔር ጥጋብ ይሁንላቸው። በስደት ውስጥም መኝታ ባላገኙበትም ባልተመቸ ነገር ላይም እግዚአብሔር ምቾትን ይስጥልን። እኛንም በሰላም በጤና ለ2015 ያብቃን። ይህን ዝግጅት ደግሞ ለፍታችሁ ጥራችሁ ላዘጋጃችሁልን እግዚአብሔር ይስጥልን፣ እናመሰግናለን። መልካም አዲስ ዓመት።
እንግዲህ ፕሮግራማችን ይህን ይመስል ነበረ። በጣም ዘና እንዳላችሁበት፣ በጣም እንደተደሰታችሁበት ተስፋ አደርጋለሁ። እንግዲህ በመቅድም ኢትዮጵያ ማህበረሰብ ውስጥ ወይም ሰራተኞች መካከል የነበረው ፍቅር፣ አንድነት፣ መተሳሰብ በጣም እንደሚያስቀና ደስ ይል እንደነበረ ተስፋ አደርጋለሁ። እስኪ የበዓል አከባበራችሁ ምን ይመስላል? በዓልን በምን መልክ ነው የምትቀበሉት? እንዴት ነው ያሳለፋችሁት የሚለውን እስኪ comment ላይ ጻፉልን። ሌላ ሀሳብ አስተያየት ካላችሁ እንዲሁ comment ላይ መጻፍ ይቻላል። Like ማድረግ እንዳይዘነጋ። ለቻናሉ ደግሞ አዲስ የሆናችሁ ሰዎች subscribe በማድረግ የዩቲዩብ ቻናላችን ቤተሰብ እንዲሆኑ ጠይቃለሁ። መልካም አዲስ ዓመት።